السلام عليكم ورحمة الله وبركاته። ውድና የተከበራችሁና የተወደዳችሁ የኡሙ ኢስማኤል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ኡሙ ኢስማኤል ቤት ከች ብያለሁኝ። ያ ማለት ኡሙ ኢስማኤል ያው ታውቀኛለሽ፣ እንተዋወቅ፣ ለመተዋወቅ ነው የመጣሁት። ሌሎችም እንተዋወቅ፣ ፎዚ ይባላል። ፎዚ ደግሞ ማናት የምትሉ ካላችሁ በ comment አስቀምጡልኝ። ራሴን ለማስተዋወቅ ዝግጁ ነኝ ማለት ነው። ኡሙ ኢስማኤል ውድዋ እህቴ እንኳን ደስ አለሽ ብያለሁኝ። مبروك ألف مبروك ነው የሚባለው። ግን የመቼ ነው مبروك ልትይ ብቻ እንዳትይ፣ ረመዳን እንደሆነና ችግር ውስጥ ይገባሻል ብዬ አስባለሁ። እና ለምን አሁን ድረስ ቆየሽ ለምትሉ ደግሞ comment ላይ አስቀምጡልኝ ማለት ነው። እኔ مبروك ብያታለሁኝ። በጽሁፍም በምንም ተገናኝተናል። ነገር ግን እኔ ቤቷ መጥቼ ከቤቷ ማውራት ደስ አለኝ ማለት ነው። ዛሬ እስቲ ኡሙ ቤት ሄጄ ቤተሰቦቿን ባወራቸው የሚል እንትን ስላለኝ ያው የኡም ቤት ከች ብያለሁ ማለት ነው። ለኡሚ ቤተሰቦች፣ ኡሚ ቤት ያላችሁ ሁላችሁም ሰላም ብያለሁኝ። ከዛም በተረፈ ደግሞ ኡሚ مبروك ብዬሻለሁ። ነገር ግን በድጋሜ ቤትሽ መጥቼ مبروك ስላልኩሽ ቅርም እንዳይልሽ ያው مبروك ብያለሁ ቤትሽ መጥቼ ማለት ነው። ኡሙ ኢስማኤል ግጥም አለኝ እንዴ? ልግጠምልሽ ትፈልጊያለሽ? ግን ያው ልሞክር ማለት ነው። السلام عليكم ورحمة الله وبركاته። ለውድዋ እህቴ ይድረስ መልእክቴ፣ ደስታሽ ደስታዬ ነው። አንቺም እንኳን ደስ አለሽ ብዬ መጥቻለሁ። ቤትሽን መጎብኘት ቅር ካላለሽ ውድ እህቴ አንቺው የኔ ነሽ። አላህ ይጠብቅሽ ባለሽበት። ይሄው ደስ ብሎኛል። ያንቺ ደስታ ተከፋይ ሆኜ ቤትሽ መጥቻለሁ። እንኳን ደስ አለሽ مبروك ብዬሻለሁ። በዚህም ስራ ጎብዘሽ ከይር ስራ እየሰራሽ ለዚህ እንደበቃሽ ተስፋ አለኝ። ገና ሌላም ተጨማሪ አንቺም በርትተሽ እኛን አስከትለሽ ከጎንሽ አድርገሽ አብረን እንደምናድግ ተስፋ አለሽ። እኛም ተስፋ አለን ማለት ነው። አንቆርጥም፣ ጠንካራ ሆነን እንሰራለን። ከዚህም በላይ ደግሞ ከይር ስራ የምንሰራበት ቻናል አላህ ያርግልን ማለት ነው። ኡምዬ ጎበዝ ነሽ፣ ጠንካራ እህቴ፣ በስደት ዓለም ሆነሽ ተቸግረሽ ዩቱብም አሳድገሽ ውጤታማ ሆነሽ በጣም ደስ ብሎኛል። የኔ ውድ እህት ነሽ። የማዳሞች ፊት እየገረፉን እያለን ብዙ መከራ ስቃይ ይኸው አሳልፈን እንኳንም አድገናል። ገና ሌላ አለን። አሁንም ጠንክሪ፣ ከይር ስራ ውጤታማ ሆነሽ የሚሰሪ ጀግና ሱመያ እህት አላህ ያደርግልሽ። በቻናልሽ ሰርተሽ ጎበዝም ሆነሽ ከይር ስራ ሰርተሽ የምታሳይ አላህ ያደርገሽ ውድዋ ኡሙ እህቴ ማለት ነው። ኡሙ እስማኤል በጣም ጎበዝ እህት ናት ማለት ነው። ኡሙ እስማኤል በጣም ጎበዝ ነሽ፣ ከሰው ጋር የመኖር ጸባይ ያለሽ፣ ሳላደንቅሽ አላልፍም ማለት ነው። በጣም እስካሁን ድረስ ከተዋወቅን እስካሁን ድረስ አንድም ቀን መጥፎ ነገር አይቼብሽ አላቅም። ጎበዝ እህት ነሽ ማለት ነው። እሚያ ያገናኝን፣ አዎ አገናኝን አንድ ፈጣሪ፣ አዎ ተገናኝን በከይር ስራ መሪ ይኸው አድርጎናል። እህት ወንድሞች፣ የእህት የአኬራ እህት የዱንያም እህት አላህ እንዲያደርገን ተስፋ አለ። ሁላችንም ሆነን በጋራ ብናድግ ምንስ ይጎድልብናል? ምንስ ያጎድልብናል? አዎ ጠንክረን እንስራ፣ እርስ በርስ እንደግ፣ ጠንካራ እንሁን። አዎ ሁላችንም መናናቅን እንርሳ፣ በጋራ ለማደግ ብርታትን እንንሳ። صحيح ولا غلط? غلط ከሆነ comment ማለት ነው። አዎ እውነት ለመናገር ግጥሙ ይቅርና ማለት ነው እኔ ውድ እህቶች ማለት ነው እርስ በራሳችን እንደግ ማለት ነው። እርስ በራሳችን ጠንካራ ሆነን የምንሰራ ሱመያ አላህ ያርገን። እርስ በራሳችን ምቀኝነት ትተን አሁን ለምሳሌ monetize መሆን እኮ ጥቅሙ ምን እንደሆነ ታውቃላችሁ? ጥቅሙ የሚኖረው እኛ እርስ በራሳችን ጥቅም አግኝተን ጥቅሞችን አስገኝተን እርስ በራሳችን ስናድግ ነው monetize ሆነን ጠንካራ ሰዎች ሆነን የምንሰራው ማለት ነው። ምክንያቱም እኛ እርስ በራሳችን ከላየን፣ እርስ በራሳችን ካላበረታተን፣ እከሌ አልመጣችልኝም ብዬ እኔ ወደዛ ብያት ሌላ ቦታ ብሄድ፣ እኛ እርስ በራሳችን እኛው ለእኛ ሆነን ካላደግን እንዴት እናድጋለን ብለሽ ታስባለሽ? ወይንም ብለህ ታስባለህ? ለምን በአሁን ሰዓት ሁሉም ለራሱ ነው። ነገር ግን ለራሱም ቢሆን እራሴ ብቻ የቻናሌን ያሳድገዋለሁ ከማንም ውጭ ቢል የኔ ቻናል ማደግ አይችልም ማለት ነው። የማንም ማለት የማናችንም ማደግ አይችልም። ምክንያቱም እርስ በራሳችን ተባብረን፣ እርስ በራሳችን ተቃቅፈን፣ እርስ በራሳችን ፍቅር ሰብከን፣ እርስ በራሳችን ተያይዘን ካልተጓዝን مافي فايدة والله مافي فايدة። ስለዚህ ጠንካራ ሆነን እንስራ ማለት ነው። ጠንካራ እህታማሞች ሆነን፣ ጠንካራ እህት ወንድማሞች ሆነን አብረን እንጓዝ። በቻናል ብቻ አይደለም እኛ የምንገናኘው፣ በብዙ ነገር የምንገናኝባቸው መንገዶች አሉ። በከይር ስራ፣ በብዙ ስራዎችን እንገናኛለን። አላህ ደግሞ ቅድም አገናኝቶናል፣ አሁንም አገናኝቶናል። ስለዚህ በከይር ስራ ጠንካራ ሆነን እንስራ። የኡሚ ቤተሰቦች ይቅርታ፣ ኡሚዬን አበረታቷት። ከኡሚ ጎን ሆናችሁ ኡሚን እንድታበረታቱልኝ እጠይቃችኋለሁኝ። አዲስ ከሆናችሁ ቤተሰብ እንድታረጓት፣ like፣ share፣ subscribe እንድታረጓት፣ ነባሮች ደግሞ እንደዛው በር እያያችሁ ቤተሰብ እያረጋችኋት እርስ በርሳችን እንደግ፣ እርስ በራሳችን በማደግ እንጠንክር ብዬ ያስባለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ኡሚ በጣም ይቅርታ ቤትሽ መጥቼ ስለዘነፍኩኝ ማለት ነው። ቅር እንደማይልሽ ተስፋ።
السلام عليكم ورحمة الله وبركاته. إخواني وأخواتي أهل القرآن، صلوا على رسول الله صلى الله عليه وسلم። ከረመዳን 1 ጀምረን ዛሬ 24ተኛው ጁዝ ላይ ደርሰናል። የ live ፕሮግራም የቁርአን ኺትማ የመጀመሪያው ዙር ዛሬ ማታ በኢትዮጵያ አቆጣጠር 5 ሰዓት ከ30 ጀምሮ በዚሁ በእኔ ገጽ ላይ እናኸትማለን ኢንሻአላህ። ሁላችሁም ታደሙ። ሁላችሁም የቁርአንን ማዕድ ተቋደሱ። ኑ የቁርአንን ሸእን የቁርአንን ቦታ ከፍ እናድርገው። የሙስሊሙን አንድነት እናሳይ ለሌሎች እላለሁኝ። ሁላችሁም እንድትመጡ ተጋብዛችኋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اللهم اجعلنا ممن وفقتهم لصيام رمضان إيمانا واحتسابا، واجعلنا ممن وفقتهم لقيام رمضان إيمانا واحتسابا، واجعلنا ممن وفقتهم لقيام ليلة القدر إيمانا واحتسابا. يا رب العالمين، تقبل منا صيامنا وقيامنا وركوعنا وسجودنا. أعتق رقابنا من النار ورقاب آبائنا وأمهاتنا وأزواجنا وأولادنا وذرياتنا يا رب العالمين. اللهم آمين، اللهم.